ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። ሞት የተፈረደባቸው የአዲስ አበባ ቅርሶች። የፌዴራል የቅርስ ጥበቃ ባለስልጣን ሰሞኑን በሰጠው ቃለ ምልልስ ወደ 300 የሚጠጉ ቅርሶችን ከተጋረጠባቸው የመፍረስ አደጋ ለመከላከል ተቸግሬያለሁ፣ የጸጥታ አካላትም እየተባበሩኝ አይደለም ሲል መደመጡ መነጋገሪያ ሆኖ ሰንብቷል። በቅርስነት የተመዘገቡ ሕንፃዎች በገዙት በግል ባለሀብቶች እየፈረሰ ነው ቢባልም የፌዴራል መንግስት ይልቁንም የከተማ አስተዳደሩ ከተጠያቂነት የሚድኑ እንዳይደለ እሙን ነው። በዚህ መነሻነት በአቦል ሰሞነኛ ቅርሶች የተጋረጠባቸውን አደጋ ለመዳሰስ ተሞክሯል። ከ3 ዓመት ገደማ በፊት አንድ ጥንታዊ የሆነ የአንድ አርበኛ ቤት መፍረሱን ተከትሎ አፍራሹ ቅርስ መሆኑን አላውቅም ነበር አለ። ነገሩ በጊዜው ውዝግብና ክርክርን አስነስቶ በኋላ ጭራሽ ተዘነጋ። ይህም በግልጽ ቅርስ የሆኑ ግንባታዎችን ከማፍረስ የጀመረ ተግባር ቀጥሎ የቅርስ ያህል ዋጋ ያላቸውና የሕዝብ የጋራ ትዝታ የተሸከሙ ግንባታዎችም እንደ ቀላል እየፈረሱ ይገኛሉ። በአዲስ አበባ በዕድሜ ገፋ ያሉ ሕንፃዎች ሊፈርሱ ነው የሚሉ ዜናዎች ሄድ መለስ የማለታቸው ነገር እየተለመደ ነው። በየቀኑ ሕንፃ ይበቅልባታል እስኪባል ድረስ በአዳዲስ ሕንፃዎች ግንባታ ተጥለቅልቃ የነበረችው አዲስ አበባ አሁን ደግሞ በየጊዜው ጥንታዊ የሆኑ ሕንፃዎቿ በአፍራሽ መዶሻ ፈርሰው የሚሰሩባት ሆናለች። ነዋሪዎቿም አሁን ድረስ በስስት የሚያዩአቸው ይህንን የሚያፈርሱት ይሆን እያሉ የሚሰጉላቸው ሕንፃዎች በብዛት አሉ። በቅርቡ ብሔራዊ ቲያትር አካባቢ ኢትዮጵያ ሆቴል አጠገብ የሚገኘው የበጎ አድራጎት ህንፃ ወይም በሌላ አጠራር ራይቲዮሪ ህንፃ የወትሮ ግርግርና ጫጫታው ጠፍቶ ጭርታ ነግሶበት ነበር። ሊፈርስ ነው አይፈርስም የሚል ውዝግብ ከወራት በፊት በተለያዩ የማህበራዊ ሚዲያ ገጾች ሲዘዋወር መቆየቱ አይዘነጋም። ነገር ግን መረጃው ሐሰት ነው የሚል ዜና ተሰራጨ። አሁን ላይ ህንፃው ፈርሶ ቦታው ለግንባታ ዝግጁ መሆኑን አቦል ሰሞነኛ መታዘብ ችሏል። በዚህም ዙሪያ የተለያዩ የከተማዋ ነዋሪዎች ቅሬታቸውንና ሐዘናቸውን በመከፋትና ቀጥሎ ደግሞ የትኛው ይሆን ፈራሽ በሚል ስጋትና ጥርጣሬ አቅም በማጣት መንፈስ ሲያዝኑ ተስተውሏል። የልማት ገጽ እነዚህን ህንፃዎች ለምን መግፋት አስፈለገው? ባሲል ተዋበ መሐንዲስ ናቸው። በግንባታ ዘርፍ ለዓመታት ያገለገሉ ሲሆን አሁን ከ7 በላይ ሳይቶች ላይ ይሰራሉ። ከሰሞኑ ነው ግንባታ የተሰኘ በግንባታ ዘርፍ ላይ ለሚገኙ ሙያተኞች ልምድ ከመጨመርና አቅጣጫ ከመስጠት አንጻር ዋጋ እንዲጨምር የሚጠበቅ መጽሐፍ ለአንባቢያን ያደረሱት። የእርሳቸውን ሙያዊ እይታ ጠይቀናል። ሐሳባቸውን ሲያካፍሉም ታሪካዊ ግንባታዎችና አካባቢዎች ጥበቃ ሊደረግላቸው እንደሚገባም ተናግረዋል። እንደ ህንፃ ባለሙያም እንዲህ ያለ ዋጋ ያላቸውን ህንፃዎች የመጠበቅ ግዳጅ እንዳለም ጠቅሰዋል። በጣም ግድ ካልሆነ በቀር ታሪካዊ ቅርሶች ባሉባቸው አካባቢዎችም ሌላ ግንባታ ማካሄድም እንደማይመከር ነው የጠቀሱት። ባደጉ ሀገራት እንዲህ ያለ ነገር ሲፈጠርና ቅርሶች ያረፉበት ቦታ አማራጭ በሌለው ሁኔታ ተፈላጊ ሲሆኑ አማራጭ ቴክኖሎጂዎች እንዳሉ ነው ያነሱት። አንደኛው አሁን ላይ በቻይና የሚታየው ህንፃዎች ሳይፈርሱ ነቅሎ ቦታ መቀየር ሲሆን፣ በሌላ በኩል ደግሞ በ three dimension ወይም 3D አንስቶ ለታሪክና ለትውልድ በዛ መልክ አቆይቶ ማፍረስ ነው። በእነዚህ አማራጮች ታሪካዊና ጥንታዊ ህንፃዎች ቢነሱ እንኳ ጉድለቱን መሙላት ይቻል ነበር ብለዋል። የሆኖ ሆኖ ግን በአዲስ አበባ ያሉ ህንፃ ግንባታዎች ከጥንት ጀምሮ እስካሁን የከተማዋን የኪነ ህንፃ እድገትና ለውጥ የሚያሳዩ ናቸው ብለዋል። ምንም እንኳን ከውጭ ሀገራት በቀጥታ የመጡ የሚመስሉ የግንባታ መልኮች ቢኖሩም የሀገር ሰው ሀሳብና ፍላጎት ሲታከልበት ኢትዮጵያዊ እንደሚሆን ገልጸዋል። በዚህም በከተማዋ የሚገኙ ታሪካዊና ጥንታዊ ህንፃዎችም አንድ የታሪክ ገጽ መሆናቸውን መረዳት ይገባል። ቅርስ በከተማ። አቤል አሰፋ የቅርስ conservator ና አርኪኦሎጂ ባለሙያ ናቸው። በአዲስ አበባ ቅርሶች ዙሪያም ጥናት ያደረጉ ሲሆን እንደ አዲስ አበባ ልጅና ነዋሪ የከተማዋ የቅርስ ጉዳይ በእጅጉ ያሳስባቸዋል ያሳሳቸዋልም። እንደ እርሳቸው ሙያዊ ገለጻ በከተሞች የማህበረሰብ እሴትነት ያላቸው ቅርሶች ትልቅ ዋጋ አላቸው። በተለይ እንደ ኢትዮጵያ ለትዝታ ልዩ ቦታ የሚሰጥ ማህበረሰብ ሲሆን ማህበራዊ እሴትነት ያላቸው ቅርሶች ዋጋቸው ይጨምራል። አዲስ አበባ የኢትዮጵያ ብቻ ሳይሆን የአፍሪካን መዲና፣ ምስረታዋ ከአድዋ ድል ማግስት የሆነ በቅኝ ያልተገዛች ከተማ ከመሆኗ አንጻር በርካታ ታሪካዊ ቤቶችና ቅርሶች አሏት። ችግሩ ግን ቅርሶቹ የትኞቹ ናቸው የሚለው ተብራርቶ አለመቀመጡ ነው ይላሉ።
በዛም የተነሳ ቅርስ ምዝገባ ላይ ችግሮች ይታያሉ። ትልቁ ችግር እየተፈጠረ ያለው የአዲስ አበባ ቅርስ ስንል የትኛው ነው፣ በምን መስፈርት ሊመዘን ይችላል የሚለው አጨቃጫቂ መሆኑ ነው። በእነዚህ ምክንያቶች ቅርሶቹ ደረጃ አልወጣላቸውም፣ እናም አልተመዘገቡም የሚለው ጉዳይ ለአንዳንድ ቅርሶች መውደም እንደ ምክንያት ይጠቀሳል። እንደምናየው ደግሞ አንዳንዴ ቅርሱ የተመዘገበ ቢሆንም በጣሊያን ጊዜ የተሰራ ነው ወይም የእገሌ ቤት ነው በሚል ምክንያት ሌላ ጉዳይ መለጠፍ አለ ሲሉ አስረድተዋል። ይህም ሁሉ ሆኖ ግን ሁሉም የሚፈርስ ቤት ደግሞ ቅርስ እንዳይደለ ሳይጠቁሙ አላለፉም። በአዲስ አበባ አምስት ጊዜ በተካሄደ የቅርስ ምዝገባ ቅርስ ሆኖ ለመመዝገብ ስላልበቁ ያልተመዘገቡ ቤቶች ቅርሶች ናቸው የሚል ጭቅጭቅ ይነሳ እንደነበርም አስታውሰዋል። ሁለቱ ጉዳዮች አለመጣጣማቸው ፈታኝ እንደሆነም አንስተዋል። የአዲስ አበባ ከተማ ቅርሶች እንደ ቅርስ መመዝገብ የጀመሩት በ1982 ነው። እነዚህ ቅርሶች ትኩረት ውስጥ ገብተው በብዛት አደጋ ላይ የወደቁት ከመልሶ ማልማት፣ ከመሬት ዋጋ ንረትና ለቅርስ ከተነፈገው ትኩረት አንጻር እንደሆነም ይታመናል። በአዲስ አበባ በአሁኑ ሰዓት ተመዝግበው አሉ ከሚባሉ ከ400 በላይ ከሚሆኑ ቅርሶች ውስጥ በግለሰብ ይዞታ ስር ያሉት በቁጥር 72 ገደማ ናቸው። ከእነዚህም ውስጥ ብዙዎቹ የግል ባለ ይዞታዎች በውርስ የተቀበሉትንና በግል ይዞታቸው ስር ያሉትን ቅርሶች ለማስተላለፍ ፈቃደኛ አይሆኑም። በተጓዳኝ አዲስ አበባ ላይ የቅርስ ቤት መያዝ ዕዳ ነው የሚል እይታ ያለው ሲሆን ባለይዞታዎች በገንዘብ ተጠቃሚ ካለመሆናቸው በላይ በቅርሱ ኩራት የሚሰማቸው አይደሉም። በአዲስ አበባ ያሉ ታሪካዊ ሕንፃዎችና ግንባታዎች ለአዲስ አበባ የከተማ ልማት ያላቸውን አስተዋጽኦ በሚመለከት በሰላም ተወልደ ብርሃን የተሰራ አንድ ጥናት በአዲስ አበባ ዩኒቨርሲቲ የጥናት ካታሎግ ውስጥ አገኘን። በዚህም ላይ አጥኚዋ እንዳስቀመጡት ታሪካዊ ሕንፃዎች ለከተማ ልማት ትልቅ ድርሻ አላቸው። ይህም የከተሞችን የኖረ የድሮ መልክ በማሳየት ለውጦችን እንደ መጽሐፍ ለማንበብ የሚያስችሉ ሲሆን በተጓዳኝ ትውልድ የነበረውንና የቀጠለውን ለውጥ ከአካባቢው አይቶ ወደፊት እንዲራመድ ያግዛሉ የሚል ነው። በሌላ በኩል ከጎብኚዎች የቱሪዝም ገቢን ሲያስገኝ ከዛም ሲልቅ የኪነ ህንፃ ውበት ዋጋ አለው። በዚህ ጥናት ከተካተቱ በአዲስ አበባ የሚገኙ 34 ቅርሶች ውስጥ አብዛኛዎቹ በግንዛቤ፣ በአቅምና ትኩረት እጥረት የተነሳ በአግባቡ የተያዙ እንዳልነበሩ ተጠቅሷል። ከዚያም ውጪ ማንም ሰው ጥገና ለማድረግና ለመንከባከብ ጥረት እንዳላደረገ በጥናቱ ተመላክቷል። የገንዘብ ድጋፍም ከሚመለከተው አካል ያገኘ የግል የቅርስ ባለይዞታ የለም። ከዛም አልፎ በግል ይዞታ ስር ያሉ ቅርሶችን የሚከታተሉ ክፍለ ከተሞች ለተረከቡት ሰዎች ምንም አይነት ግንዛቤ አይሰጡም፣ አልሰጡም። እናም ምንም እንኳን ጥንታዊ የሆኑ ግንባታዎች ለአዲስ ከተማ ግንባታ ትልቅ ግብዓት መሆን የሚችሉና የሚያግዙ መሆኑ እሙን ቢሆንም በእነዚህና በብዙ ምክንያቶች ግን በአዲስ አበባ የሚገኙ እነዚህ ቅርሶች የሚገባቸውን ያህል አስተዋጽኦ እንዲያደርጉ እድሉ አልተሰጣቸውም። ምን ታዘብን? ቅርሶች ዋጋ የሚኖራቸው ማህበረሰብ በሚሰጣቸው ዋጋ ነው። ስለዚህም ሚዛኑ ቅርስ ተብሎ መመዝገባቸው ብቻ አይደለም። ደግሞም በግልጽ እንደሚታየው ቅርስ ተብሎ መመዝገባቸው ከጥፋት አላዳናቸውም። መለስ ብለን ስናውሳ ከ3 ዓመት ገደማ በፊት በአዲስ አበባ ገነተ ኢየሱስ ቤተ ክርስቲያን ከፍ ብሎ የራስ ካሳ ሰፈር ተብሎ በሚጠራው አካባቢ የፈረሰው የደጃዝማች አበራ ካሳ ቤትን እናገኛለን። ቤቱን ያፈረሰው የፌዴራል ቤቶች ኮርፖሬሽን ቤቱ በቅርስነት ስለመመዝገቡ ምንም አይነት መረጃ የለኝም የሚል ምላሽ መስጠቱም የሚታወስ ነው። ልክ እንደዚያው ሁሉ በቅርቡ የፈረሰውና ኢትዮጵያ ሆቴል አጠገብ የሚገኘው የበጎ አድራጎት ህንፃ በቅርስነት የተመዘገበ ነው። ህንፃው በጣሊያን ጊዜ የተሰራ ሲሆን የበጎ አድራጎት ህንፃ የተባለው ጣሊያኖች ኢትዮጵያን ወርረው በቆዩበት 5 ዓመታት ከሰሩት ግፍ አንጻር እንደ ካሳና የእርቅ አካል ተደርጎ የሚታሰብ በመሆኑ ነበር። ከዚሁ ጋር ተያይዞ ህንፃው ታሪካዊ ዋጋ አለው ያሉት አቤል ከዛ በዘለለ የኪነ ህንፃ እሴትነቱ ሲታይ አዲስ አበባ እንደ ከተማ ያሳለፈችውን ታሪክ የሚያሳይ ነው ብለዋል። በተለይ ብሔራዊ ቲያትር አካባቢ ያሉ የተለያዩ ህንፃዎች የከተማዋን እድገት የሚያሳዩ ናቸው። ይህም ህንፃ አንዱ በመሆኑ እንደተመዘገበ ነው የጠቀሱት። የታደሉ ሀገራት የማህበረሰቡን ትውስታና ታሪክ ለማቆየት ሲባል የማይነኩ፣ እድሳት ካስፈለጋቸውና መሰረተ ልማት ሊሟላላቸው ከተገባም በጥንቃቄ የሚደረግላቸው አካባቢዎች፣ ሰፈሮችና ከተማዎች እንዳሉ አቤል ይጠቅሳሉ። ቅርሶቹ ላይ አደጋ የሚጥል አካል ቢመጣም የለም አትነኩትም ብለው የሚሞግቱ ፖለቲካዊ ንክኪ የሌላቸው ሲቪል ሰዎች በከተማ ምክር ቤት ሳይቀር ቦታ አግኝተው እንደሚሞግቱ ይናገራሉ። እነኚህ ሰዎች ኃላፊነታቸው ከማህበራዊ እሴት አንጻር ያሉ ጉዳዮችን በማንሳት በመንግስትና በህዝብ መካከል ድልድይ መሆን ነው። እኛ ግን አልታደልንም፣ ይህ ነገር የለንም ሲሉ አክለዋል። Middle East Online የተባለ የዜና አውታር "Addis Ababa's History Bears the Brunt of Development" በሚል ርዕስ ባሰፈረው ጽሑፍ አዲስ አበባን ወጣት ከተማ ሲል ይጠቅሳትና ግንባታዎቿ በመንግስት ለውጦች ውስጥ ታሪክ ተጽፎባቸው የሚገኙ ገጾች ናቸው ይላቸዋል።
ዘገባው ያብራራል። አጼ ሚኒሊክ አዲስ አበባን ሲገነቡ አርመናውያን የከተማ መሐንዲሶችን ለግንባታ ያሰማሩ ነበር። ከህንድና የመን በርካታ ነጋዴዎች እየመጡም በእነዚህ ቤቶች ይኖሩ ነበር። በኋላም ጣሊያን በወረራው ወቅት በርካታ የግንባታ አሻራዎችን አሳረፈ። በደርግ ዘመነ መንግስት በርካቶቹ ቤቶች ለነዋሪዎች ይታደሉ ነበር። ቤቱ የተሰጣቸውም በኑሮ ደረጃ ዝቅ ያሉ ስለነበሩ ቤቶቹ የነበራቸውን መልክ ይዘው እንዲቆዩ የማድረግ አቅም አልነበራቸውም። በኋላ ደርግ ወድቆ ኢህአዴግ ስልጣን ሲቀበል የግንባታ ስራዎች አብዛኛው በቻይና በኩል የሚከወኑ ሆኑ። በዚህም ሂደት ውስጥ ታሪክና የርዕዮተ ዓለም ለውጦች በህንፃዎች ላይ ተመዝግበው ይገኛሉ። ታዲያ ይኸው ዘገባ የአርክቴክት ማህደር ገብረመድህንን እይታ አካፍሏል። ማህደር እንዳሉት በዕድሜ የገፉ ህንፃዎች ቸል እንዲባሉ የሆኑት ለማደስ ከሚፈልጉት ወጪ አንጻር ነው። ደግሞም ካለው የርዕዮተ ዓለም ለውጥ የተነሳ እነዛን ህንፃዎች ይዞ የማቆየት ፍላጎት አልነበረም። ዘገባው ምንም እንኳን ታድሰው ሙዚየም ሆነው እያገለገሉ ያሉ ጥንታዊ ህንፃዎች ቢኖሩም በከተማዋ የተመዘገቡ ከ440 በላይ የሚሆኑ ቅርሶች ግን እየወደሙ መሆኑንና የከተማ አስተዳደሩም ይህንን እንደሚያምን ጠቅሷል። እናድስ ለሚሉም ቢሮክራሲው የማያስቀርብና አስቸጋሪ እንደሆነ ያናገርኳቸው ሰዎች ነግረውኛል ብሎም አክሏል። መዝጊያው ላይ ታዲያ በአዲስ አበባ ያሉ ቅርሶች ተክደዋል ይላል። ከነዚህ አስተያየቶች መረዳት እንደምንችለው ጥንታዊ ግንባታዎች ለማደስ ውድ ናቸው። እንደ ከተማ አዲስ አበባ ላይ ብቻ ሳይሆን እንደ ሀገር ኢትዮጵያም የግል ባለይዞታዎችና ባለሀብቶች ቅርሶችን ባሉበት ጠብቀው እንዲያቆዩ ለማስቻል የሚያግዝና በሌሎች ሀገራት የተለመደው ልዩ ማበረታቻ የለም። ላድስ ለሚሉም ብዙና አሰልቺ ነው። ቅርስ በመሆናቸው የተለየ ክብደት የሚያሰጣቸው ሆኖ ሳለ በድምሩ ጥንታዊ ህንፃዎችን መጠበቅ ግን ምን ዋጋ አለው ስንል ጠይቀናል። ሳሺኖ ቺራ የተባሉ ኪነ ህንፃ ላይ የሚሰሩ ባለሙያ ባስነበቡት አንድ ጽሑፍ ይህን ተመሳሳይ ጥያቄ አንስተዋል። ሲመልሱም እንዲህ ይላሉ። ለታሪካቸው ለትዝታቸው የሚሳሱ አልፎም ቅርሶችን የቱሪዝም የገቢ ምንጭ አድርገው የሚንቀሳቀሱ ሀገራት በዕድሜ የገፉ ህንፃዎቻቸውን ይንከባከባሉ። ለዚህም ለአልሚዎች የግብር ማበረታቻና ሌሎች የተለያዩ ድጋፎችን በማድረግ አንድን ጥንታዊ ህንፃ አፍርሰው አዲስ በመገንባት ከሚያገኙት ጥቅም የተሻለውን እንዲያገኙ ያደርጋሉ ብለዋል። አያይዘውም እንዲህ ያሉ ጥንታዊና ታሪካዊ ቅርሶችን መጠበቅና አቆይቶ መጠቀም ውድ መሆኑን ሳይጠቅሱ አልቀሩም። ነባሩን አፍርሶ አዲስ ህንፃ መስራት የተሻለ አዋጭ ሆኖ ሊያዝ ይችላል። ነገር ግን ለአጭርና ለረዥም ጊዜ ኢኮኖሚያዊ ጥቅም ታሪክን ታሳቢ አድርጎ ነገንም አሻግሮ ማየት አስፈላጊ ነው። ጥንታዊ ህንፃዎችን ጠብቆና መልሶ ለጥቅም እንዲውሉ ማድረግ ቢዝነስን ከፍ ሊያደርግና የቱሪዝም መዳረሻና ማረፊያ መሆንንም ሊያግዝ ይችላል ሲሉ ለሚኖሩባት ኒውዮርክ ከተማ ሰዎች መክረዋል። ይህ ምክር ለአዲስ አበባም የሚሰራ መልእክት ነው። ያንን ብቻ ሳይሆን አያይዘውም ምንም እንኳን ዘመነኛው ነገር ተፈላጊ ቢሆንም ማህበረሰብ መለስ ብሎ እሴቶችን የሚቃኝበት ወቅት ላይ እንደምንገኝ አስታውሰዋል። እንዲህ አሉ። ጥቅጥቅ ያሉ በእግር ለመሄድ ምቹ የሆኑ ብዙ ታሪክና ውበት ያላቸው ከተሞች ውስጥ መኖርና መስራት አሁን ላይ በጣም ዝነኛ እየሆነ ነው። ታሪካዊ ኪነ ህንፃ ያለባቸው ከተሞች በተለይ ሌላውን መሰረተ ልማት አሟልተው የተገኙት በጣም ተፈላጊ እየሆኑ ነው ብለዋል። ታዲያ ግን እነዚህ ቅርሶች ወደ ግል ይዞታ ሲዞሩ የሚመለከተው የመንግስት አካል ሊከታተላቸው መብት የለውም ወይ? ሊጠብቃቸውስ ግዴታ የለበትም? ስለ ስልጣን ሲነሳ አቤል ይህንን ጉዳይ አንስተው ሲያስረዱ የአዲስ አበባ ቅርሶች በተለያዩ ባለይዞታዎች ስር እንዳሉ በማውሳት ጀምረዋል። በመንግስት ስር የቤቶች ኮርፖሬሽንና ቀበሌ የሚያስተዳድሯቸው ብሎም በመንግስት ልማት ድርጅት ስር የሚገኙ አሉ። ከዛ ባሻገር ደግሞ በግለሰብ ይዞታ ያሉ አሉ። 80% ገደማ የሚሆኑት በቅርስነት የተመዘገቡ ህንፃዎች በፌዴራል ቤቶች ኮርፖሬሽን ስር እንደሚገኙ መረጃዎች ያሳያሉ። ታዲያ ቅርሶች ከመንግስት ወደ ግል ይዞታነት ሲሻገሩ ጥንቃቄ እንደሚደረግና የባለይዞታ መብቶች ላይ የሚቀመጡ ነጥቦች እንዳሉ ጠቁመዋል። በዚህ ላይ ክፍተት ሲኖር ግን ልክ አሁን በበጎ አድራጎት ህንፃ ላይ የሆነው አይነት ክስተት እንደሚፈጠር ነው ያስረዱት። እንዲህ ያለው ክስተት በውስጡ ያለውን ጉዳይ በውስጥ ስራውን የሰሩት የሚያውቁት መሆኑ እንደተጠበቀ ሆኖ በውጭ ሆኖ ለሚታዘብ ግን በሚመለከታቸው አካላት መካከል የመናበብ ክፍተት መኖሩን መታዘብ እንደሚችል አቤል ተናግረዋል። እንዲህም በዝርዝር አስቀምጡ። የአዲስ አበባን ቅርስ የሚያስተዳድረው የአዲስ አበባ ቱሪዝም ነው። የአዲስ አበባ መሬትን የሚያስተዳድረው መሬት ባንክ ነው። የአዲስ አበባን አዳዲስ ግንባታ የሚያስተዳድረው የአዲስ አበባ የግንባታ ፍቃድና ቁጥጥር ጽሕፈት ቤት ነው። የአዲስ አበባን ኢንቨስትመንት እየሰጠ ያለው የኢንቨስትመንት ጽሕፈት ቤት ነው። እነዚህም ሁሉ በአንድ ካቢኔ ስር በአንድ ጠረጴዛ ቁጭ ብለው የሚመክሩ ባለድርሻዎች ናቸው። ታዲያ እንደተጠቀሰው ለግል ይዞታ የሚሰጡ ቅርሶች ጉዳይ ላይ ጣልቃ መግባትና እንዳይፈርሱና ጉዳት እንዳይደርስባቸው የመጠበቅ ኃላፊነት በከተማ አስተዳደሩ ላይ አለ።
እንኳን ማፍረስና ማደስ ሲፈለግ ራሱ ፈቃድ መጠየቅ እንደሚገባና ይህም ቀጥታ ከክፍለ ከተማ ሳይሆን ከአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ በቅድሚያ የሚገኝ ፈቃድ ነው። አንድ ባለሀብት ላለማ ነው ሲል ይዞታው ቅርስ ነው ወይስ አይደለም የሚለውን አስተያየት ስጡ ተብሎ ለሚመለከተው አካል መቅረብ አለበት ሲሉም አካሄዱን ገልጸዋል። በፍጥነት ምላሽ ያገኘን ባይሆንም በእርግጥ ቢሮ አይቶ ወይም ተነግሮት ነበረው የሚለውን ጥያቄ በይደር ቆይተነዋል። እኔ ትልቅ ኃላፊነትና ተጠያቂነት አለ የምለው የከተማ አስተዳደሩ ላይ ነው። ምክንያቱም ልማትን የሚጠላ ግን ደግሞ ቅርስ እንዲወድም የሚፈልግ የለም እና ይህን የማጣጣም ኃላፊነት ተሰጥቷቸው መንግስት በጀት እየመደበ ባለሙያ ቀጥሮ እያሰራ ነው እና በምን ታምር ነው ይህ ነገር ሁሌ የሚከሰተው? አቤል ይጠይቃሉ። ስሙ በቀጥታ የሚገናኘው የቅርስ ጥናትና ጥበቃ ባለስልጣን መስሪያ ቤቱ በ1992 አሁን ባለው መጠሪያ ከተቋቋመ ጀምሮ በርካታ ኃላፊነቶች ተረክቧል። በአዋጅ 209 1992 ከተቀመጡ ስልጣንና ተግባራት መካከል ቅርስ ምዝገባና ቁጥጥር፣ ጥናትና ምርምር፣ ቅርስ ማሰባሰብ ብሎም ጥበቃና እንክብካቤ ማድረግ፣ የማይንቀሳቀሱ ቅርሶችን አልምቶ ለቱሪስት ተደራሽ ማድረግ እንዲሁም የተንቀሳቃሽ ቅርሶች ልማትና አውደ ርዕይ የማቅረብ ኃላፊነቶች አሉበት። በአዲስ አበባ በቅርሶች ላይ እየደረሰ ያለውን ጥፋት በተመለከተ እንደተረዳ ነው ባለስልጣኑ የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ከአቅሜ በላይ ነው ካላለ በቀር ጣልቃ አይገባም። ከዛም አልፎ እንደ ሀገር ካለው የቅርስ ብዛትና ስፋት አንጻር ባለስልጣኑ ለሁሉም ተደራሽ መሆን አለመቻሉ እንደ ነጥብ ከቀረበ በአዲስ አበባ ጉዳት የደረሰባቸውን ቅርሶች በተመለከተ ሙሉ ኃላፊነቱ የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ነው ማለት ነው። በአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ውስጥ ከቅርስ ጋር በተገናኘ የሚሰሩ ባለሙያዎች ሲናገሩ በቢሮ ለቅርስ ክፍሉ የሚሰጠው ትኩረትና አመለካከት በእጅጉ አነስተኛ ነው ብለዋል። ከዚያም በተጓዳኝ በአዲስ አበባ በዝንጋይና ቸለተኝነት ምክንያት የሚመለከታቸው የመንግስትና የከተማ አስተዳደሩ ክፍሎች ለቅርሶቹ የሚያደርጉት ጥበቃ ውስን ነው። አዲስ አበባ ላሉ ቅርሶች የሚሰጠው ትኩረት እጅግ አነስተኛ ሲሆን ስለ ቅርስ በቂ ግንዛቤና ተቆርቋሪነት የሌላቸው ሰዎች ተቋማቱ ውስጥ ይገኛሉ ብለዋል። እነዚህ ችግሮች አሁን ላይ ምን መፍትሄ አግኝተው እንደሆነ ባይታወቅም አሁንም ግን ቅርሶቹ እየፈረሱ ነው። ከፈረሱትም በላይ በዚህ ከቀጠለ ቀጣይ የሚሆነውም አሳሳቢ ነው። አቤል ደግሞ አሁን ላይ የአዲስ አበባን ቅርስ የሚያስተዳድረውስ ማን ነው ብለው ይጠይቃሉ። በዚህም በሕገ መንግስት ውስጥ ሳይቀር የሚጣረሱ ነጥቦች እንዳሉና በአንድ ጎን የፌዴራል መንግስት የተፈጥሮ ሀብቶችንና ቅርሶችን ያስተዳድር ሲል በክልልና ከተማ አስተዳደር ደረጃም በተመሳሳይ ክልሉ እንዲያስተዳድር ስልጣኑን ይሰጣል። ይህም ግልጽ ያልሆነና የሚጋጭ ሲሆን አዲስ አበባን በሚመለከት የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ስራ ምን እንደሆነ በአግባቡ መጤን አለበት ብለዋል። የቅርስ ጥበቃ ባለስልጣን ስራ ምንድን ነው? እስከ ምን ድረስስ መግፋትና መስራት የሚለውም መታየት እንዳለበት አሳስበዋል። እኔ የሚታየኝ የአዲስ አበባ ቅርሶች ባለቤት አልባ የሆኑ ትልቅ ሀብቶች እንደሆኑ ነው። ሁሌም ቱሪዝም ይባላል፣ ግን አልተሰራበትም ብለዋል። እንዲሁም በአንድ ጎን ቱሪዝም ላይ መስራት እየታሰበ በሌላ በኩል ለቱሪዝም የሚያግዙ ጥናታዊና ታሪካዊ ሀብቶችን ማውደም እርስ በርሱ የሚጋጭና የሚጣረስ መሆኑን ጠቁመዋል። እናም እስከ አዋጅ መቀየር ድረስ የሚያደርስና አዳዲስ ተቋማት መገንባት ካለባቸውም እዛ ድረስ የሚዘልቅ እርምጃ እንደሚያስፈልግ አሳስበዋል። በመጨረሻም ይህን አሉ። አሁንም በዘላቂነት በንግግር ካልተፈታ ቅርስ መፍረሱ ወደፊትም ይቀጥላል። በዚህ ብቻ የሚገደብ አይደለም። 15 ዓመት ቢያንስ የመጀመሪያው እድገትና ትራንስፎርሜሽን በ2002 ከመጣ ጀምሮ በልማት ስም የሚደረጉ ትላልቅ የቅርስ ወንጀሎች አሉ። ከመሬት ጋር የሚያያዙ ጉዳዮችም አሉ። እነዚህ እንዴት ይፈታሉ የሚለው አስቀድሞ የጠቀስናቸው የተለያዩ የመንግስት አካላት ቁጭ ብለው ካልተወያዩ ችግሩ ወደፊትም የሚቀጥል የሚያሳዝንና ተስፋ የሚያስቆርጥ ነገር ነው። ማን ይጠየቅ ስንል አንድም መፍትሄውን አፈላልጎ ብሎም የተሰጠውን ሰምቶ ማን ይተግብር እያልን ነው። ሰላም ተወልደ ብርሃን በሰሩት ጥናት ባስቀመጡት ምክረ ሀሳብ ላይ ፖሊሲ ማዘጋጀት እንደሚያስፈልግ መክረዋል። እንዲሁም ብቁ ባለሙያዎች መቅጠር፣ በየጊዜው ተከታታይነት ያላቸው ጥናቶችን ማድረግ ግንባታዎቹን ለመጠበቅ ያግዛል ብለዋል። ህንፃዎቹን ጠብቁ ብሎ ድምፅ ከማሰማት በተጓዳኝ የተለያዩ ገቢ አስገኝ ዝግጅቶች በማድረግ ህንፃዎቹን ለማቆየትና ለመንከባከብ ጥረት ማድረግንም እንደ ሀሳብ አቅርበዋል። የተወደዳችሁ የአቦል ቤተሰቦች ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።